ሰላም ሰላም፣ እንደምን አላችሁ ውድ የኪዶ ሀበሻዊ ቻናል ተመልካቾች፣ ሁላችሁንም ሰላም ብያለሁ። በውጭው ዓለም የምትኖሩ ኢትዮጵያውያኖች Happy New Year ብያለሁኝ። New Year ለምታከብሩ ማለት ነው። ዛሬ ደግሞ ይሄን የምታዩትን ድፎ በኮባ የሚጋገር ድፎ ማለት ነው። በኮባ በኬክ መጋገሪያ ነው የጋገርኩት፣ ግን ኮባ ተጠቅሜ ነው በኮባ የጋገርኩት። ይሄን የምታዩትን የሚመስል እንዴት አድርጌ እንዳዘጋጀሁት ነው ማሳያችሁ። በጣም በቀላሉ ነው ያዘጋጀሁት። ይኸው የምታዩት በጣም ለስላሳ የሚያምር በቃ ደስ የሚል ድፎ፣ ደስ የሚል ሽታ፣ ኮባ ስለምንጠቀምበት ሽታው ራሱ ደስ ይላል። ትክክለኛ የኮባ ሳይሆን የሙዝ ቅጠል ነው የተጠቀምኩት፣ ግን ያው እንደ ኮባ ነው፣ ምንም ልዩነት የለውም። ይኸው ይሄንን የምታዩትን ድፎ እንዴት አድርጌ እንዳዘጋጀሁት አሳያችኋለሁ። በጣም በቀላሉ ነው ያዘጋጀሁት። በጣም ያምራል ውስጡ ራሱ። ይኸው እንደምታዩት ቆርሼ አሳያችኋለሁ። በዚህ መልኩ ቆርሼ አዩላችሁ እንዴት እንደሚያምር። ለዛውም አሁን በጣም ትኩስ ነው፣ አልቀዘቀዘም እና ሲቀዘቅዝ ደግሞ እንዴት እንደሚያምር ታውቃላችሁ። ድፎ ሲቀዘቅዝ ነው የበለጠ አሪፍ የሚሆነው። አሁን ትኩሱን ነው ለእናንተ ለማሳየት ብዬ የቆረስኩት። ይኸውላችሁ ይህን የሚመስል ድፎ እንዴት አድርጌ እንዳዘጋጀው ታሳያችኋለሁ። ባለፈውም ይህ ድፎ ቪዲዮ ለቅቄያለሁ፣ ዝም ብሎ የተጋገረ ማለት ነው። እሱን ገብታችሁ ማየት ትችላላችሁ። ብዙ ሰው ያየው ቪዲዮ ነው። እሱንም ማየት ትችላላችሁ። ዛሬ ደግሞ ያው በኮባ ነው የማዘጋጀው ማለት ነው። የሚያስፈልገኝ ነገር እዚህ ጋር 1 ኪሎ ፍርኖ ዱቄት አዘጋጅቻለሁኝ። ፍርኖ ዱቄቴ ነፍቼ ነው ያዘጋጀሁት እና እዚህ ጋር ደረቅ እርሾ አለኝ፣ ካሜራ የሚባለው እርሾ ማለት ነው። Baking powder አለኝ እና ለብ ያለ ውሃ ወይም የሞቀ ውሃ፣ በጣም ያልፈላ ቀዝቀዝ፣ በጣም ያልቀዘቀዘ መካከለኛ ውሃ ያስፈልገናል። ከዛ በኋላ ሰፋ ያለ ሳህን እናዘጋጅና ሁለት የሻይ ማንኪያ፣ የሻይ ማንኪያ ነው ይሄም በፕላስቲክ ቢሆንም ከሻይ ማንኪያ መጠን አይበልጥም ማንኪያው። በሻይ ማንኪያ መጠቀም ትችላላችሁ። 2 የሻይ ማንኪያ እርሾ ወይም ካሜራ ታረጋላችሁ። 2 የሻይ ማንኪያ baking powder ታረጋላችሁ። እኔ እርሾ ኩፍ እስኪል ምናምን በሌላ ሳህን አዘጋጅቼ ምናምን አላስቀምጥም። ምክንያቱም እርሾዬን አውቀዋለሁኝ፣ የምጠቀምበት እርሾ ስለሆነ፣ የተለያዩ ነገሮች ሳዘጋጅ የምጠቀመው እርሾ ስለሆነ ስለማውቀው በሌላ በጥብጬ አላስቀመጥኩትም። እናንተ ግን እርሾአችሁ ኩፍ እንደሚልና እንደማይል፣ ማለት የተበላሸም ሊሆን ስለሚችል በሌላ እቃ በጥብጣችሁ መጀመሪያ ማየት ይኖርባችኋል። የኔ ግን ስለማውቀው የምጠቀመውን ስለሆነ መበጥበጥ አላስፈለገኝም። ከዛ ሊጣችንን ለብ ባለ ውሃ አድርገን ፍርኖ baking powder እና እርሾውን አንድ ላይ ከበጠበጥን፣ እንዳያችሁት ውሃ ላይ ካደረግን በኋላ ዱቄታችንን እናደርግና በደንብ አድርገን እናሸዋለን ሊጣችንን ማለት ነው። በደንብ ማሸት ይኖርብናል። ከዛ በደንብ ይሄን ሊጡን በደንብ ካሸን በኋላ ቢያንስ ሶስት ጊዜ ኩፍ ማለት ይኖርበታል ማለት ነው። በደንብ አድርገን እያሸን እየመለስን፣ ኩፍ ሲል በደንብ እያሸን እየመለስን ለሶስት ጊዜ እናስቀምጠዋለን። ሌላው ለቻናሌ አዲስ ወይም እንግዳ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ከታች ያለችዋን subscribe የምትለዋን ቀዩዋን ምልክት በመጫን እንዲሁም ከጎን ያለችዋን የደውል ምልክት በመጫን በተለያየ ጊዜ ቪዲዮ በምለቅ ሰዓት ከማንም በፊት ቀድሞ ይደርሳችኋል ማለት ነው። ቪዲዮውን ከወደዳችሁ ደግሞ like እና share ማድረጋችሁንም እንዳትረሱ። እሺ፣ ይኸው እንደምታዩት በዚህ መልኩ በደንብ አድርገን እናሸውና ትንሽ ቀጠን አድርገን ነው የምናስቀምጠው። በጣም ባናወፍረ ይመረጣል። ከወፈረ ብዙም ቶሎ ቶሎ ኩፍ አይልም። እኔ ሊጥ አያስቸግረኝም፣ ቶሎ ነው ኩፍ የሚልልኝ። ቀጠን አድርጌ ነው ማቦካው። ስለዚህ ቀጠን አድርጋችሁ ለማብካት ሞክሩ። ቀጠን ሲል ውስጡ ራሱ በደንብ ፈታ ብሎ ሲጋገር ራሱ በደንብ ኩፍ ይላል ማለት ነው። ስለዚህ ልክ በዚህ መልኩ አሁን ይኸው እንደምታዩት እኔ ባቦካሁት መልኩ አርጋችሁ ቀጠን አርጋችሁ ታስቀምጡታላችሁ። ከዛ በኋላ ክዳን ያለው ነገር ተጠቅማችሁ በዛ ውስጥ ከድናችሁ ማስቀመጥ ከፈለጋችሁ ደግሞ ፌስታል፣ ላስቲክ ነገር ሽፍን አድርጋችሁ ማስቀመጥ ትችላላችሁ። እኔ ግን ምንም ነገር ስለማያስቸግረኝ ክዳን ከድኜ ነው ማስቀምጠው፣ ወዲያውኑ ኩፍ የሚልልኝ። ስለዚህ ላስቲክ መሸፈን አያስፈልገኝም ማለት ነው። ምናልባት ሙቀት ስለሆነ ያለውበት አካባቢ ሊሆን ይችላል። እናንተ ላስቲክ ከፈለጋችሁ፣ መሸፈን ከፈለጋችሁ ልክ እንደኔ እንደዚህ ወይ ድስት ነገር ወይ የሆነ ክዳን ያለው ነገር ተጠቅማችሁ በዚህ መልኩ ማስቀመጥ ትችላላችሁ ማለት ነው ኩፍ እንዲል። ይህንን ከድነን ልክ እንደዚህ አድርገን ከድነን እናስቀምጠዋለን። ከአንድ ሰዓት በኋላ ወዲያው ነው ኩፍ የሚለው። ከአንድ ሰዓት በኋላ ተመልሰን እናየዋለን። እሺ፣ ይኸው ከአንድ ሰዓት በኋላ እንደምታዩት በደንብ ኩፍ ብሎ ድስቱን ራሱ ሞልቶታል።
ይኸው እንደዚህ እንደምታዩት ኩፍ ብሏል ማለት ነው። በጣም አሪፍ ሆኖ ነው ኩፍ ያለው። ከዛ እጃችንን ዘይት እያስነካን ከዚህ በኋላ ውሃ አናረግም። ለምን መጀመሪያ ቀጠን አድርገን ስለሆነ ያስቀመጥነው በጣም እንዳይቀጥንብን እጃችንን ዘይት እያስነካን እናሸውና መልሰን የአየሩን እናስወጣና መልሰን ደግሞ እንከድነዋለን ማለት ነው። ልክ በዚህ መልኩ እንደምታዩት እጃችሁን ዘይት እያስነካችሁ እሹት። ከዛ በደንብ አድርጋችሁ ካሻችሁ በኋላ መልሳችሁ አሁንም ከድናችሁ ታስቀምጡታላችሁ። አሁን እንደምታዩት የመጀመሪያው ነው። ለመጀመሪያ ኩፍ ብሏል በደንብ። ሁለተኛውም እንደዛው ልክ እንደመጀመሪያው ኩፍ ማለት ይኖርበታል። ምክንያቱም ኩፍ ካላለ አንደኛ ነገር ድፏችን ቂጣ ቂጣ ነው የሚልብን፣ ሁለተኛ ነገር ውስጡ በደንብ ፈታ ብሎ አይበስልም፣ ሊጥ ይሆንብናል ማለት ነው። እንደገና ጣዕሙም ደስ አይልም። ስለዚህ በደንብ አሪፍ እንዲሆንልን አሁን የሁላችሁ ለሁለተኛ ጊዜ በደንብ ኩፍ ብሎ በደንብ አሁንም ልክ እንደመጀመሪያው መጥቷል። አሁን ሁለተኛው ነው ኩፍ ያለው። በሁለተኛው ላይ ስኳር እናደርጋለን፣ ጨው እናደርጋለን። ስኳር የማይፈልግ ሰው አለመጠቀም ይችላል። እኔ ልጄ ሕፃን ልጅ ስላለኝ እንዲበላልኝ ስኳር አረግበታለሁ ማለት ነው። እና ስኳር ያው እኛ ኢትዮጵያም ድፎ ስንደፋ በትንሹ ስኳር ይደረጋል። ስለዚህ ምንም ባይበዛበት ችግር የለውም፣ ብታረጉ ትንሽ ችግር የለውም ማለት ነው። ስኳር፣ ጨውና ዘይት 2 የሾርባ ማንኪያ የሚሆን ዘይት ይሆናል አርጌበታለሁ። እሱን አንድ ላይ እናደርግና መልሰን በደንብ አድርገን እናሸዋለን። እንዳልኳችሁ አሁን ለሁለተኛ ጊዜ ነው ኩፍ ያለው እና ሁለተኛ ጊዜም ኩፍ ሲል ያንን ያልኳችሁን ዘይት፣ ጨውን፣ ስኳሩን አድርገን በደንብ አድርገን እናሸዋለን ማለት ነው። ከፈለጋችሁ ደግሞ መጀመሪያ ላይ ስታቦኩት በራሱ ዘይቱን ስኳሩንም ጨውንም አንድ ላይ አድርጋችሁ ማብካት ትችላላችሁ። እኔ ያው መጨረሻ አካባቢ ነው የማደርገው ይመስለኛል። እኔ ኩፍ ሚል አይመስለኝም፣ የኔ ሀሳብ ነው። መጀመሪያ ከተደረገ ቶሎ ኩፍ ሚል ስለማይመስለኝ ዘይቱና ስኳሩ መጀመሪያ አላደርግም፣ ሁለተኛ አካባቢ ነው የማደርገው። ግን መጀመሪያም ይደረጋል፣ ማድረግ ትችላላችሁ እናንተ። ሁለተኛ ላይ ሁለተኛ ኩፍ ሲል እናረገዋለን። ከዛ ሊጣችንን ጨውን መስተካከልና ለመስተካከል ትንሽዬ በምላሳችን ቀመስ አድርገን check ማድረግ ይኖርብናል ማለት ነው። እንዳይበዛበትም እንዳያንሰውም አድርገን በደንብ አስተካክለን ሁለተኛ ላይ ከዚህ በኋላ ስለማንጨማምርበት እናስቀምጠዋለን ማለት ልክ እንደዚህ እንደምታዩት በደንብ አድርገን አሽተን አሁንም ከድነን እናስቀምጠዋለን። አሁን ሶስተኛ ላይ ነው ኩፍ የሚለው ማለት ነው። አሁን ለሶስተኛ ጊዜ ኩፍ ብሏል። ልክ እንደምታዩት በዚህ መልኩ ኩፍ ብሏል። በጣም አሪፍ ሆኗል። ልክ እንደ ጥጥ እየተሳበ ነው ያለው። አሁን በደንብ ኩፍ ብሏል ውስጡ። አሁን ብንጋግረው በቃ አሪፍ ድፎ ይሆንልናል ማለት ነው። ከዛ ኮባዬን አጥቤ፣ ኮባ ሳይሆን የሙዝ ቅጠል ነው የምጠቀመው ብያችኋለሁ። ያው በውጭ ኮባ ስለማይገኝ የሙዝ ቅጠል ነው፣ ንጹህ የሙዝ ቅጠል ነው። አጥቤ ዘይት ቀብቼ ነው ያስቀመጥኩት። ይኸው እንደምታዩት ዘይት ቀብቼዋለሁ። የምንጋግርበት የኬክ ማሽን ላይ ነው የምጋግረው። ስለዚህ የኬክ መጋገሪያ ነው። ትሪ ራሱ ትንሿ ናት እና 1 ኪሎ የተጠቀምኩትም ለዛ ነው። ዘይትን ቀባውና ኮባችንን ከፈለጋችሁ ባትቀቡትም ችግር የለውም፣ ግን ትንሽ ያስቸግራል ላይለቅላችሁ ስለሚችል ኮባችንን እናደርግና ኮባችንን ስናደርግ የኬኩ መጋገሪያ ትሪያችን ላይ ስናደርግ ትንሽ ረዘም ረዘም አድርገን ተረፍ ተረፍ አድርገን ከዳርና ከዳር ማድረግ ይኖርብናል። ምክንያቱም ዳቦውን ከላይ እንድንሸፍነው ማለት ነው። ልክ በዚህ መልኩ በአራቱም ጎን ታስቀምጡበታላችሁ ኮባ፣ በዚህም በግራም በቀኝም በአራቱም ጎን ረዘም ረዘም አድርጋችሁ እንዲተርፍ አድርጋችሁ ቅጠሉ ታስቀምጡትና ሊጡን ታረጋላችሁ ማለት ነው። ከዛ ሊጡን ልክ እንደዚህ ተጠፈጠፉና እንደዚህ ከጠፈጠፋችሁ በኋላ ኮባውን ለበስ ለበስ ነው የምታደርጉት። ኮባውን ለመጠቅጠቅ ወይም ደግሞ ለመሸፈን እንዳትሞክሩ። ማለት መሸፈን ስላችሁ በጣም እፍን እንዳታረጉት፣ እንደዚህ ልክ ለበስ ለበስ አድርጉት። ምክንያቱም ሊጣችን በደንብ ኩፍ ብሎ መውጣት ወደ ላይ ይኖርበታል። እንደዚህ ለበስ ለበስ ካደረግን በኋላ ከላይ አንድ ኮባ ጣል እናደርግበታለን። በደንብ ኩፍ ማለቱ ወደ ላይ እንደሚወጣ እርግጠኛ ስለሆንኩኝ ነፃነት እንዲያገኝ ማለት ነው፣ እዛው እንዳይታፈን። ከዛ በኋላ oven ኣችን ውስጥ እንከታለን። እንደየሰዓታችሁ እኔ 25 ደቂቃ ነው የፈጀብኝ። 180 ላይ አድርጌ 25 ደቂቃ ነው የፈጀብኝ። ይሄው እንደምታዩት አሁን ተጋግሮ ወጥቷል። በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። ሰላም ሁኑልኝ።